የሚሉት ነው። አንድ ያለን የመከላከያ ወይም የጸጥታ ኃይላችን አጠቃላይ የኢትዮጵያ የፌዴራል ጸጥታ ኃይሎች እያጠቆሩ ያለ ይሄ ስርዓት ለማፍረስ ይህን ይፈልጋሉ። ይሄ ትግል ያመጣው በአነስተኛ ቁጥር ሆኖ ነው ወደ ጫካ የገቡት። ያ ትግል ነው ወደዚህ እስከዚህ ድረስ ዛሬ እዚህ እንድንቆይ ያደረገን ያንን ትግል ነው። መረሳት የለብንም፣ መጥላትም የለብንም። Fact ነው። ደርግን የመሰለ የደመሰሰ ትግል እና ለዚህ system የተሰዋ ጓዶች መካድ የለብንም ብቻ ሳይሆን ማክበር አለብን ለሰማዕታት ማለት ነው። እኔ የ40ኛው ዓመት የህወሓት ተካፋይ ያለው ሄጅ ያለው የዛን ጊዜ እኔ በአይኔ ያየሁት አንድ የህወሓት እናት ወይም የትግራይ እናት አምስት ልጆች አጥታ በዛ ትግል አምስት ልጆች አጥታ አምስቱንም እዛ ተሰውቶ recognition የክልሉ ሲሰጥ በአይኔ አይቻለሁ። ይህንን የታገለ ወይም ይሄ ትግል ይሄን ደም ይህንን ትግል ብርሃን የነበሩ ሰዎችን ስም ሲያቆሽሽ መቀበል የለብንም። ይሄ system የእናንተ ይሄ system ውጤት ከሆናችሁ ማለት ነው። አሁን ምንድነው እንደ ምክንያት የሚያቀርቡት? አንደኛ ምን ይላሉ? የትግራይ የበላይነት አለ ይላል። መለስ ከተሰዋ በኋላ ማቆም ነበረባቸው at least። ይሄ ማን ነው የሚያደርገው? የኢትዮጵያ ሕዝብ አይደለም፣ አማራ አይደለም፣ ኦሮሞ አይደለም፣ ደቡብ አይደለም፣ ሶማሌ አይደለም። ትምክህተኛ ነው እንደዚህ እያደረገ ያለው። አሁን እየተሰራ ይሄ ሁሉ ሰላማዊ ሰልፍ የሚወጣው የትግራይ የበላይነት አለ ይላል። የትግራይ የበላይነት የለም። በየትኛው calculation? አሁን እንትን ሲባ ነው የሚኒስትሮችን ሲታይ ስንት ነው ያለው? በግልጽ እንነጋገር። ትግራይ ትግራይ ነው እያስተዳደረ ያለው፣ አማራም አማራ ነው እያስተዳደረ ያለው። ስለዚህ የትግራይ የበላይነት የሚለው የትኛው ቦታ ስለያዙ ነው የትግራይ የበላይነት የሚባለው? የትኛው መስሪያ ቤት ስለያዙ ነው? ለምን ሰላማዊ ሰልፍ ትወጣለህ? ትግራይ የበላይነት አለ። እሱ አይደለም ጨዋታው። እሱ ምንድነው? በሶማሊያ አባባል ruux xaaskaaga doonaya ama naagtaada raba gabadhaada kuma qanco. ያንተን ባለቤት የመኘ ባለቤትን ሰው ከመኘ ባለቤትን ከመኘ ልጅህን ብትድረው አይቀበልም። ታላቅ ሴት ልጅ እንካ እባክህ እሷን ተውትና ይቺን እንካ ብትለው አይቀበልም። ምክንያቱም ሚስትን የፈለገው። ሌላ አባባል ደግሞ አለ ልንገራችሁ። አንድ ሶማሌ ሴት ነበረች። በኢትዮጵያ ባህልም በሶማሌ ባህልም ጋብቻ በግልጽ ካልሆነ ይከብዳል። አንድ ልጅ የወደደችን በድብቅ አገባች። በኒካህ በሙስሊም culture በሙስሊም ሃይማኖታዊ እንትን በድብቅ አገባች ሴትየዋ። ቤተሰቡ አያውቅም፣ ተደብቃ ነው። የእሱም ቤተሰብ አያውቅም፣ የእሷ ቤተሰብ አያውቅም። በድብቅ ነው የተጋቡ። ግን ከጊዜ በኋላ እንናገራለን ብለዋል። ከትንሽ ጊዜ በኋላ ምን ተፈጠረ? ልጁ በመኪና አደጋ ይሞታል። ልጅቷ እንዴት ታልቅስ? ምክንያት አጣች። አሁን ለዛ ባሌ ነው ብለህ ካለቀሰች ባሌ አይደለም ብልግና ነበር የምትሰሩት፣ መቼ የተጋባችሁ ነው። ስለዚህ ተጨነቃ፣ ዝም አለች። እየተጨነቀች በአጋጣሚ አንድ የነበራቸው ፍየል አንዱ በቀበሮ ተበላና ሞተ። አሁን በዛ ምክንያት ልጁ ሲመጣ እረኛው የታለ ዛሬ የኛ ፍየል እኮ በቀበሮ ተሞተ፣ የትኛው ቀዩ? አዎ፣ ወይኔ ወይኔ ብላ አለቀሰች። አለቀሰች። በቃ ምክንያት አግኝታ በዛ አለቀሰች። ከዛ አባትየው መጣና ልጄ ይሄ ለቅሶ ከፍየል በላይ ነው አለ። አዎ፣ ይሄ ለቅሶ ከፍየል በላይ ነው። አሁን ይሄ ትግራይ የበላይነት ምናምን አይደለም፣ system ነው የፈለጉት። ይሄ ፌዴራሊዝም system ለማጥፋት ነው የተፈለገው። ይሄንን ነው በዛ ላይ ባነሳሳት ነው። ግን የተማረ ምሁር ናችሁ። በየትኛው calculation ነው በቃ የትኛው ቢሮ ይዟል? ይሄ system እንዲጠፋ ነው። ይሄ system ፌዴራሊዝም እንዲጠፋ፣ ፌዴራሊዝም እንዲጠፋ ደግሞ target መድረግ ያለበት አካባቢ የት ነው ብሎ አውቋል። አንደኛ የጸጥታ መዋቅሮቻችን፣ ሁለተኛ ደግሞ ይህን ትግል የመጀመሪያ ያመጣው ምንድነው? ዲሞክራሲያዊ nationalism መፈጠር የሚለውን ዲሞክራሲያዊ ብሔርተኝነት መፈጠር አለብን ያልነው ውሸት ይሆናል ማለት ነው። እኔ በሶማልነትን እኮራለሁ፣ ትግራው በትግራይነቱ መኩራት አለበት። ግን ለሌላ ብሔረሰብ ደግሞ ማቋሸሽ የለብንም። የኔ ብቻ ካልከው መጥፎ ነው። በቃ መከባበር አለብን። አገሩ የጋራ ነው። ዝም ብሎ እንትን መሆን የለበትም። ይሄ በቃ እኔ ኦሮሞ ከጠላሁት፣ አማራ ከጠላሁት ሶማሌም ጠልቻለሁ። ሶማሌ ስለሆንኩኝ ኦሮሞ እጠላለሁ ካልኩት ውሸቴ ነው። ህዝብን ከጠላ፣ ህዝብ ከጠላ ለህዝብ አትበጅም፣ ለሌላ ህዝብ ምንም አታደርግም።
አማራን እጠላለሁ የሚል ትግራይ ለትግራይ ምንም አይጠቅመውም። ትግራይ እጠላለሁ የሚል አማራ ለአማራ ምንም አይበጀውም። ስለዚህ ሁላችንም አንድ ሆነን ነው ደስ ቆንጆ የምንሆነው፣ ጥሩ የምንሆነው። ይሄ ውስጥ ለውስጥ መነጋገር፣ ይሄ ጥያቄ ካላነሳ፣ ይሄ ካልተናገርክ፣ fact ከማስረጃው ጋር ነው መሆን ያለበት። ጨርሻለሁ። አመሰግናለሁ።